ይርጋ ሲባል ሰምተው ያውቃሉ ወይም ደግሞ ሲባል ሰምተው ይሆናል። ስለዚህ ጉዳይ መረጃ ልስጣችሁ። ጠበቃ አንዳርጌ ካሴ ነኝ። ጤና ይስጥልን። ይርጋ በወንጀልም ሆነ በፍትሐብሔር ክርክር፣ በተለይ ደግሞ በፍትሐብሔር ክርክር የመጀመሪያ ደረጃ መቃወሚያ ብለን በምናቀርበው የክርክር መድረክ የሚገኝ ነው። የመጀመሪያ ደረጃ መቃወሚያ ሲባል ተከሳሽ በቀረበበት ክስ ላይ መከላከያ መልሱን በሚያቀርብበት ወቅት ከሳሽ ክስ ለማቅረብ መብትና ጥቅም የለውም፣ የቀረበው ጉዳይ ከፍርድ ቤት ስልጣን በላይ ነው፣ ጉዳዩ በይርጋ ታግዷል የሚሉ መቃወሞችን ይጨምራል። በተለይ ደግሞ ከመቃወሚያዎች ውስጥ በስፋት እየቀረበ ያለው የይርጋ መቃወሚያ ሲሆን ሕግ የተማረውም ክፍል ብቻ ሳይሆን ሌላውም የማህበረሰብ ክፍል ይርጋ ለሚለው ቃል ብዙም አዲስ አይደለም። ወራጅ ውሃና ማዕበል ቆመው አይጠብቁም የሚለው አነጋገር ጊዜ ማንንም እንደማይጠብቅ ለማሳየት የሚጠቅም አነጋገር ነው። አንድ ሰው ጉዳዩን ወደ ፍትህ አደባባይ በመውሰድ መብትና ጥቅም የሚጠይቅበት ጊዜ ውስን ነው። በማንኛውም ጊዜ መብትና ጥቅም ከመጠየቅ የሚከለክለውን ነው ይርጋ ብለን የምንጠራው። ለመነሻ ያክል በእጀው አድርገው በያዙት ንብረት ላይ ሁከት የፈጠረበትን ግለሰብ ሁከት ይወገድልኝ ብለው የሚጠይቁት በማናቸውም ጊዜ ሳይሆን ሁከቱ በተፈጠረ በ2 ዓመት ውስጥ ነው። የገቡት ውል ህገወጥ ነው፣ ውሉ ሊፈርስ ይገባል የሚል ክስ ማቅረብ ያለበት ውሉ በተገባ በ2 ዓመት ውስጥ ነው። በፍርድ ቤት የተፈረደለትን ፍርድ ውሳኔ ባገኘ በ10 ዓመት ውስጥ እንዲፈጸምለት ካላቀረበው መብቶ በይርጋ ቀሪ ይሆናል። ተከሳሽ ሆነው የፍርድ ቤት መጥሪያና አባሪ ደርሰውት መከላከያ መልስ ሲያዘጋጁ ለፍሬ ጉዳዩ መልስ ከመስጠቱ በፊት ክሱን ለመቃወም የሚያስችል የመጀመሪያ ደረጃ መኖር አለመኖር ሊያረጋግጡ ይገባል። በተግባር በፍርድ ቤቶቻችን እንደምንመለከተው ተከሳሽ መከላከያ መልሱን በሚያቀርብበት ወቅት መቃወሚያ መቅረብ የግድ እስከሚመስል ድረስ በመልሳቸው ላይ በምክንያትና በሕግ ያልተመሰረተ የመጀመሪያ ደረጃ መቃወሚያ ማቅረብ ልምድ ሆኗል። አንዳንድ የሕግ ሰዎች የይርጋን ጠቀሜታ ለመግለጽ ይርጋ የመጀመሪያ ደረጃ መቃወሚያዎች ሁሉ አባት ነው ይሉታል። አንዳንዶች ደግሞ ይርጋና ሞት ተመሳሳይ ናቸው ብለው የሚናገሩ አሉ። ይርጋና ሞት ተመሳሳይ ናቸው ሲባል አንድ ክስ በይርጋ ከተዘጋ የሞተ ሰው እንደማይመልስ ሁሉ በይርጋ የተዘጋው መዝገብም የመመለስ እድል የሌለው መሆኑን ለመግለጽ ነው። ይርጋ ቀጥታ ግንኙነቱ ከጊዜ ጋር ስለሆነ ሁሉ ነገር የሚሆነውም ሆነ የማይሆነው በጊዜ ነው። ሲጠቃለል ወደ ፍርድ ቤት መውሰድ የሚፈልጉት ጉዳይ ካለ ጉዳዮች የሚቀሩበት ጊዜ በውስን ጊዜ ውስጥ ስለሆነ ያቀረቡት ክስ በይርጋ ቀሪ እንዳይሆን ነገሩን ወደ ፍርድ ቤት መውሰድ ያስፈልጋል። በተግባር እንደምንመለከተው በርካታ ሰዎች ከነገ ዛሬ ክስ አቅርበን መብትና ጥቅማችን እናስከብራለን እያሉ ጊዜ በመውሰድና በመጎተት መጨረሻ ላይ ክሳቸው በይርጋ ውድቅ ተደርጎ መኖሪያ ቤትና ሌሎች ትልልቅ ጥቅሞችን የሚያጡበትን ሁኔታ ስለምንመለከት ከወዲሁ እንዲጠነቀቁ እንመክራለን። አመሰግናለሁ።